ሰላም ጤና ይስጥልኝ። ስሜ ማህሌት አምዴ ይባላል። በገቢዎች ሚኒስቴር የስጋትና ሕግ ተገዥነት ስትራቴጂ ዳይሬክቶሬት ዳይሬክተር ነኝ። ዛሬ ስጋት መሰረት አድርጎ የሚመረጥ የኦዲት አሰራር ምን ይመስላል፣ ግብር ከፋዮች እንዴት በዚህ ስርዓት ውስጥ ለኦዲት ይመረጣሉ፣ በኋላም ደግሞ ከዚህ ውስጥ ለመውጣት የህግ ተገዥነታቸው ምን መሆን አለበት የሚለውን ለመግለጽ እወዳለሁ። እንግዲህ ስጋት ስራ አመራር ማለት የአንድን ተቋም የታቀደለትን ዓላማ ላለማሳካት እንቅፋት የሚሆኑ ጉዳዮችን ሳይንሳዊ በሆነ መንገድ በመለየት፣ የራሱን ትንታኔ በመስጠት፣ በተቀመጡ መስፈርቶች በመመዘን እና ደረጃ በማውጣት ተገቢውን የመከላከያ ዘዴ ማስቀመጥ እና ስጋቶችን መቀነስ፣ ከተቻለ ማስወገድ፣ ካልሆነ ደግሞ በሌላ አካል treat የሚደረጉበትን መንገድ መስራት ነው። ስለዚህ ሁሉም የግብርና የታክስ ሕጎቻችን በመጀመሪያ ግብር ከፋዩ በራሱ አስታውቆ እንዲከፍል የሚያበረታቱ ናቸው። ስለዚህ ግብር ከፋዩ በራሱ እንዲከፍል የሚያበረታቱ አዋጆች ግን በትክክል እየተተገበሩ ነው ወይ የሚለውን የታክስ ባለስልጣኑ ደግሞ አልፎ አልፎ በሚያስቀምጣቸው የተለያዩ የኦዲት መርሃ ግብሮች check ያደርጋል። ይሄንን check ለማድረግ ወይም ለማረጋገጥ የትኞቹ ግብር ከፋዮች ላይ ያተኩራል የሚለውን በምናይበት ጊዜ ከፍተኛ የስጋት ደረጃ ላይ ያላቸውን ግብር ከፋዮች ያተኩራል። ይህ የስጋት መምረጫ መስፈርት ወደ 27 የስጋት መምረጫ መስፈርቶች ተቀምጠው በሶስት መሰረታዊ የሆኑ ጉዳዮች ተተንትነው የስጋት ደረጃ ይወጣላቸዋል። እነዚህ ሶስት መሰረታዊ የሆኑ ጉዳዮች የሚታዩት የመጀመሪያው ግብር ከፋዩ በራሱ ከታክስ አከፋፈል ጋር ያለው trend ምን ይመስላል ወይም ያለው ታሪክ ምን ይመስላል የሚለው የሚታይ ነው። ሁለተኛው ግብር ከፋዩ በተመሳሳይ ሴክተር ውስጥ ከተሰማሩ ተመሳሳይ ግብር ከፋዮች አንጻር ንጽጽር ሲደረግበት የእሱ የታክስ አከፋፈል ታሪክ ምን ይመስላል ተብሎ sector based analysis ይደረጋል። ሶስተኛው ደግሞ ግብር ከፋዩ በሶስተኛ ወገን መረጃዎች ጋር ታሪኩ ምን ይመስላል የሚለውን መሰረት ያደርጋል። ስለዚህ ሚኒስቴር መስሪያ ቤቱ ለኦዲት ለመምረጥ የሚያስችለውን 27 መምረጫ መስፈርቶች በእነዚህ ሶስት መሰረታዊ ጉዳዮች ላይ ተመስርቶ አስቀምጠዋል። እነዚህ 27 መምረጫ መስፈርቶች መሰረት ኦዲት የሚደረጉ ግብር ከፋዮች በሳይንሳዊ በሆነ መንገድ Z score እየወጣላቸው ደረጃቸው ይለይና ለኦዲት ይመረጣሉ። እንግዲህ እነዚህን መሰረታዊ የሆኑ ሶስት መምረጫ ሀሳቦች በ27 ደግሞ መምረጫ መስፈርቶች ውስጥ ከቶ ሲመዘን በቀጣይ በሚደረጉት የኦዲት ሂደቶች ውስጥ ሁለት ዓላማዎችን ተይዞ ነው የሚሰራው ኦዲቱ። የመጀመሪያው በራስ ግብርን በራስ አስታውቆ በመክፈል ሂደት ውስጥ በማወቅም ይሁን ባለማወቅ ሳይከፈሉ የቀሩ ገቢዎች ካሉ ገቢው በትክክል መግባት ለሚገባው መንግስት እንዲገባ ዓላማ አድርጎ ይሰራል። ሁለተኛው ደግሞ ግብር ከፋዮች ይሄንን ጉዳይ የገጠማቸው ምናልባትም የተቀመጡትን ሕጎች፣ አዋጆች የተረዱበት መንገድ የተሳሳተ ከነበረ፣ ባለማወቅ የተሰራ ከሆነ፣ እንደዚሁም ተገቢውን ባለሙያ በየተቋሞቻቸው ባለማስቀመጣቸው የነበረ ከሆነ ያ የኦዲት ሂደት አስተምሮ ይወጣል ማለት ነው። ስለዚህ አንዱ ከኦዲቱ ሂደት ራሱ ትምህርት ይወሰዳል። ሁለተኛው እነዚህ ሂደቶች በምን ይቀረፋሉ የሚለውን ስናይ እንግዲህ ሁሉም ግብር ከፋይ የሕግ ተገዥነቱን በማሳደግ የተሻለ የግብርና የታክስ ከፋይ እንዲሆን፣ እንደዚሁም ከስጋት ነፃ የሆነ ግብር ከፋይ ሆኖ ለመገኘት በመጀመሪያ ሚኒስቴር መስሪያ ቤቱ የሚያወጣቸውን ሁሉንም ከግብር፣ ከታክስ፣ ከጉምሩክና ቀረጥ አሰራሮች፣ ስርዓቶች ጋር የተያያዙ ሂደቶችን ለግብር ከፋዩ በተለያዩ አማራጮች ተደራሽ በማድረግ የማሳወቅ ስራን መስራት ባለማወቅ የሚፈጠሩ ስህተቶችን ለማረም ይረዳል። ሁለተኛው ከዚህ የኦዲት ሂደት በኋላ ግብር ከፋዩ ብዙ የሚማራቸው ጉዳዮች አሉ። ምናልባት በአሰራር ሂደት የውስጥ የቁጥጥር ሂደቱን ወይም internal controlling system ኡን የ financial ፖሊሲውን በትክክል ሳያደርግ ቀርቶ ከሆነ እነዚህ ልዩነቶች፣ የታክስ ውሳኔው ልዩነቶች የመጡት፣ ከኦዲቱ በኋላ ብዙ ይማርባቸዋል። ስለዚህ ያ ኦዲት በራሱ አስተማሪ ሆኖ ያልፋል ብለን ስለምናምን ያንን አስተካክሎ ይወጣል። ስለዚህ በቀጣይ ተመሳሳይ ኦዲቶች ሲገቡ ነፃ ይሆናል። ስለዚህ ተምሮ ያልፋል ማለት ነው። በአጠቃላይ እነዚህ አሰራሮች፣ መመሪያዎች እንደዚሁ በኦዲቱ ትምህርቶች ከተሰጡ በኋላ ግን ሁል ጊዜ ደግሞ ሰራተኞች ሊቀያየሩ ይችላሉ። የተለያዩ ነገሮች ሊኖሩ ስለሚችሉ የታክስ ባለስልጣኑ ተከታታይ የግብርና የታክስ modular ስልጠናዎችን በማዘጋጀት በየጊዜው እነዚህ የወጡ አዋጆች፣ ደንቦች፣ መመሪያዎች እንዴት ይተገበራሉ፣ ምን ማለት ናቸው የሚለውን ትምህርት ይሰጣል ማለት ነው። ስለዚህ እነዚህ ሁሉ ሂደቶች እንደዚሁም እነሱን ከታወቁ በኋላ ደግሞ ግብር ከፋዩ የሕግ ተገዢ ለመሆን በቀላሉ ባነሰ ወጪ እዛው ቤቱ ቁጭ ብሎ በባለሙያ እየታገዘ ማስታወቂያዎቹን የሚገልጽበት ሁኔታ፣ የግብርና የታክስ clearance ኦቹን የሚያገኝበት የቴክኖሎጂ መሰረተ ልማቶችም እየተሰሩ የተስፋፉ ናቸው ማለት ነው። በአጠቃላይ የስጋት ስራ አመራር የኦዲት መረጣ ሂደት ይህን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ።
እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣